አጠራርግ እያዞረኝ ነው፣ እያዞረኝ ነው።
ተመልክተዋል።
ወላሂ ላዚም እያዞረኝ ነው። ወላሂ እያዞረኝ ነው።
ኧረ በእናትህ።
ወላሂ እያዞረኝ ነው። እሺ ንፋሱም አለ፣ እያዞረኝ ነው እያልኩት።
አቡ በእናትህ ሀሳቤን በጣም እየተናገርኩ ነበር።
አረ ወላሂ አዞረኝ። እንዴት ተከርብቼ ስገባ ከዚህ የበለጠ ሀሳብ ነው የሚገጥምህ። ወላሂ በጣም እያዞረኝ፣ አልወድም እኔ ገደል ነገር እንዲህ አልወድም።
ኧረ በአላህ፣ ኧረ በአላህ።
ወላሂ ላዚም ቆይ ቁጭ ልበል ትንሽ ወላሂ። እሺ ሂድ ቶሎ በእናትህ በአላህ።
እሺ። ሰላም ክቡራን ተመልካቾቻችን፣ እንደምትመለከቱን እንግዲህ ፈሰስ እያልን በደሴ ጎዳና ላይ እየተጓዝን ነው። አንድ እጅግ ገራሚ site ኦችን ወደ እናንተ ይዘን ልንመጣ ነው። ለዛሬ እንግዲህ እኔና ሙሀጅሩ መሐመድ ኢንጂነሮች ሆነናል።
ዋሽንግተን ዲሲ ሳይሆን እናት አለም ደሴ መተናል። እንግዲህ ከስቱዲዮ ውጭ ወተን እዚህ ዩኒቨርሲቲው አካባቢ እንገኛለን። እንዴት ነህ?
አልሐምዱሊላህ። እንዴት ነህ? ደህና ነን። እንግዲህ እንደምትመለከተው ደሴ ላይ እንገኛለን።
ደሴ ላይ ነው እንግዲህ፣ ዋሽንግተን ደሴ ሳይሆን እናት አለም ደሴ ላይ።
በነገራችን ላይ እንደው ለመጀመሪያ ጊዜ ከ15 ዓመት በኋላ ደሴን እየረገጥክ ነው።
በጣም በሚገርም ሁኔታ።
በሚገርም ሁኔታ ደግሞ ከ G+ 15 በላይ የሆነ ህንፃ
የሆነ ህንፃ ጎበኝ
ለመጎብኘት ነውና እንደው አጠቃላይ ደሴን እንዴት አየሃት?
በጣም በሚገርም ሁኔታ ከ15 ዓመት በላይ ማለት 15 ዓመት almost ሆኖታል ማለት ይቻላል። ደሴ አካባቢ መጥቼ አላውቅም። ከውጭም ከመጣሁ 2 ዓመት ሆኖኛል። አዲስ አበባ ነበርኩኝ። ለመጀመሪያ ጊዜ ደሴ ነው የመጣሁት። ደሴ ስመጣ ደግሞ ደሴና አካባቢው ላይ ያሉ ሰዎች ወዳጆቻችን ቤት እንፈልጋለን ብለው ማስታወቂያ ሰርተን ነበር። ያንን ማስታወቂያውን በተግባር በተጨባጭ ቦታው ላይ ሁነን ማየት አለብን በሚል ነው እዚህ የመጣ ነው። እንግዲህ እንደምትመለከቱን ለዛሬ ኢንጂነር ሆነናል።
በነገራችን ላይ እኔ ያው እንደዛ አይነት አለባበስ ኖሬበታለሁ። በሳውዲ አረቢያ ለ7 ዓመት የሰራሁት ስራ ነው። ስለዚህ አንተ አዲስ ነህ፣ አብረን እየጎበኘ ነው እናየዋለን። ያው እንደምትመለከተው እዚህ ጋር ቁጭ ብለህ እዛ ጋር ያለውን view ለራሱ ተመልከተው፣ ይታያል። እዛ ጋር
ዩኒቨርሲቲ ጎን መሆኑ ትልቅ ነገር ነው። መንገድ ዳር ነው እንደምትመለከተው። እኛም አቁመን የወረድነው ውርድ ብለን ከመኪና ነው የገባ ነው። እዚህ ድረስ ምናልባት እንግዲህ እንደው ምናልባት ተብሎ ወደ 3 ሜትር አካባቢ ጠጋ ብለው ነው ግንባታው፣ 5 ሜትር አካባቢ።
እዚህ ጋር ነው። ይሄ ከ5 ሜትር እና ከ6 ሜትር በላይ ነው ወደ ውስጥ የገባበት ዋነኛው።
በነገርህ ላይ እዛ ጋር ምልክት የተደረገው 1 ሜትር ብቻ ነው። ወደ ውስጥ ይፈለጋል የተባለው ኮሪደር ልማት ምልክት ተደርጓል። በዛኛው side ወደ 15 ሜትር አካባቢ ምልክት አይተናል። እነሱ ግን እዚህ ጋር 5 ሜትር አካባቢ ለማንኛውም ብለው እንትን ብለዋል። እዚህ ጋር የሚገነባው ምን ያህል ነው? እሱን እስኪ እናስታውስ።
እዚህ ጋር እንግዲህ የሚገነባው ህንፃ እንደምትመለከተው ቦታው 900 ካሬ ነው።
900 ካሬ ሜትር።
900 ካሬ ሜትር ላይ ነው። G+ 16 plus terrace አለው። እንደምትመለከተው ቦታው ሰጥ ያለ ምርጥ ቦታ ነው። አንደኛ አስፓልት ላይ ነው፣ ከፍ ያለ ነው። ከፍ ብለህ እዚህ ጋር ሙሉ በዛ አካባቢ ያሉ አካባቢዎችን የምታይበት አየሩም እንዴት ነው?
እጅግ በጣም ተስማሚ ደስ የሚል ነው። እኔ እንደውም በጣም ደስ የሚል ነፋሻማ አካባቢ ነው። ደሴ የአየር ንብረቷ ደስ ይላል፣ ይታወቃል። እዚህ አካባቢው ላይ ደግሞ ዩኒቨርሲቲ ነው። ወደ 30 ሺህ አካባቢ ተማሪዎች አሉ። አሁን ምናልባትም ተመልካቾቻችን በድሮን የተቀረጸውንም ስለሚመለከቱ እዚህ ላይ ምን ያህል ክፍያ ነው የሚያስፈልጋቸው፣ ምን ያህልስ ነው በየወሩ የሚከፍሉት የሚለውን እናብራራላቸው።
በነገራችን ላይ ያው ደሴ ላይ ያለውን ሂደት ስራዎችን ያውቃሉ ብዙዎች፣ ይሄንን ነገር ያዩታል ብዬ ተስፋ አደርጋለሁ። ምን አለ መሰለ፣ እዚህ ደሴ ላይ ያሉ ሁኔታዎች ያሉ የግንባታ ሂደቶችን በጣም በፍጥነት ደሴ እንግዲህ አሁን ከዛሬ 15 ዓመት ካየህ በኋላ በጣም እያደገች ያለች ከተማ ናት።
በጣም በፍጥነት
ምናልባትም ለበርካታ ጊዜያት የደሴ እድገት ታግቶ ነበር። እንደምታየው እንግዲህ ነፋሻማ መሆኑ ትንሽ ለኛም በጣም ቆንጆ አየር ያለበት ነፋሻማ ነው። ምናልባት ድምፁን mic ላይ የሚሰሙት ይሆናል። አሁን ላይ ግንባታው እየተጧጧፈ ያለበት ከተማ ነው። እንደገናም ደግሞ ያው እንደ ሀገርም አንድ ሰው የሆነ ቦታ ላይ ግንባታ መገንባት ሲያስብ ማህበረሰብን፣ እሴትን ከሰላም አንጻር ያንን ሁሉ ነገር ከግንዛቤ አስገብቶ ነው። ደሴ ማንኛውም ማህበረሰብ ቢመጣ ያው የፍቅር ሀገር ነው።
የፍቅር
ኢትዮጵያ ውስጥ ካሉ የፍቅር ከተሞች መካከል በግንባር ቀደም ስሟ የሚጠቀሰው ደሴ ነው። ፍቅር ሲባል ፍቅርማ ደሴ ነው። እና ይህንን ማህበረሰብ ለመቀላቀል እንግዲህ በርካታ ወንድሞቻችን እህቶቻችን ከደሴ ዙሪያና በዛም አካባቢ እንዲሁም ያናገሩኛሉ ከጅማ ጭምር። እንግዲህ ጅማም የፍቅር ከተማ ናት። ከጅማ ጭምር እዚህ አባል ለመሆን የደሴን ፍቅር የሆነው ህዝብ ጋር ለመቀላቀል ጥረት እያደረጉ ያሉ ሁኔታውን ተመልክተናል። እንግዲህ እስቲ ወደ ታች ደግሞ ሄድ ብለን ያለው
ክፍያውን በተመለከተ አንስቼ ነበርና ክፍያው አንድ ሰው ለመግባት እዚህ ጧትም በነገራችን ላይ ቢሮ ሂደን ፒያሳ ሴዲያሴን ህንፃ ላይ እያየን ነበርና ሰዎች እየመጡ እየተመዘገቡ ነው። ስለዚህ የመግቢያ ክፍያው ምን ያህል ነው፣ በየወሩስ ምን ያህል ነው የሚለውን እናስታውሳቸው።
ያው እንደነገርኩህ ሙሀጅሩ እዚህ ቦታ ላይ መግባት እድለኝነትንም ይጠይቃል ብያለሁ። የመግቢያ ክፍያው እውነት ለመናገር ይህን ያህል የሚባል እንደው ወይ ያለማጋነን እንደ ስጦታም ጭምር ነው የምንቆጥረው። 650 ሺህ ብር ነው
አንድ ሰው ለመመዝገብ
ደሴ ላይ አይደለም፣ ደሴ ላይ ከደሴ የወረዱ ከተሞች ላይ ከዚህ በላይ ነው። በተለይ ደግሞ ደሴ ላይ አሁን ላይ በተለይ ጅማሮ ላይ ያሉ የመግቢያ ክፍያ የማህበር ሂደቶች ጅምር ላይ ያሉ በተለይ እንደኛ የደረሱ ብትጠይቅ ከ1 ሚሊዮን ብር በላይ ነው። እውነት ለመናገር ማለት ነው። ሀቂቃውን ነው የምንነጋገረው። በዚህ ዋጋ ይህንን ያደረግነው አንደኛ ተጠቃሚነትን ማብዛት ነው።
ስለዚህ 650 ሺህ ከከፈለ በኋላ አንድ ሰው ከዛ በየወሩ ደግሞ ምን ይጠበቅበታል?
በየወሩ 35 ሺህ ብር ወርሃዊ መዋጮ አለ። ያንን የሚችል ሰው ነው የምናስገባው። አቅም ያለው ሰው በየወሩ 35 ሺህ መቆጠብ ይችላለው። በየስድስት ወሩ ደግሞ 100 ሺህ ብር የፕሮጀክት ማስኬጃ ደግሞ ያንን እንትን ማለት የሚችል፣ ምክንያቱም ቀሪ ክፍያው እንደነገርኩ 3 ዓመት ከ10 ወር እስከ 4 ዓመት ባለው ማጠናቀቅ አለበት። ይህንን ለማጠናቀቅ 2.7 ሚሊዮኑ ቀሪ ክፍያ አጠቃላይ 3.3 ሚሊዮን ነው። ቀሪ ክፍያ 2.7ቱን በ3 ዓመት ከ10 ወር እስከ 4 ዓመት ማጠናቀቅ አለበት። ህንፃውን በዛው ልክ ስለሚያልቅ ማለት ነው። ለዛ ታስቦ እንግዲህ የተቀመጡት 35 ሺህ ብር ወርሃዊ፣ እንደገና በየስድስት ወሩ ደግሞ 100 ሺህ ብር ድንገተኛ መዋጮ ይኖራል። ይህንም ደግሞ ቀድሞ 2-3 ወር በፊት የዛሬ 3 ወር ወይም 2 ወር 100 ሺህ ብር ለዚህ አይነት ግብአት ቶሎ ለመጨረስ ያስፈልጋል ብለን የተናገርነው። ሌላው በርካታ ኢትዮጵያውያን የሚፈልጉት እድል እዚህ ነው ያለው።
እውነት ነው።
ምንድን ነው? አዋሽ ባንክ ለዚህ ድርጅት አጋር ነው።
አጋር ነው።
ከዛም በተጨማሪ የ50% የባንክ ብድር አመቻችቷል። ያ ማለት 650 ሺህ ብር አንድ ያውጥተው የቀራቸው 1.7 ሚሊዮን አለ። ከዛ ውስጥ 1.1 መቆጠብ ወይም እንትን ማለት ከቻሉ ቀሪው በባንክ ተሸፍኖ ሙሉ ግንባታው ካለቀ በኋላ እነሱ ቀስ እያሉ ለ15 ዓመት 20 ዓመት እዚህ ግባ በማይባል፣ እንደነገርኩ ይሄ ግንባታ ባለሶስት መኝታ አፓርታማና ሱቅ አለው።
ቀስ እያሉ
ሱቁን ብቻ አከራይተው የባንክ ዕዳቸውን መሸፈን ይችላሉ።
በነገራችን ላይ አዋሽ ባንክ ለዚህ ድርጅት አጋር ሆኖ ሲሰጥ ከወለድ ነፃ የሆነ ወይም ደግሞ ወለድ አልባ ብድር ነው ያመቻቸው።
በነገራችን ላይ ኢትዮጵያ ላይ ወለድ አልባ ብድር ማግኘት በጣም ከባድ ነው።
ከባድ ነው።
እንደገናም የለምም ብለን መናገር የምንችልበት ደረጃ ነውና ይሄ እድል የትም የትም አይገኝም። ይሄ እድል እንደው ምናልባት እንደው አዲስ አበባ የትም ቢገኝ በርካታ ኢትዮጵያውያን በርካታ ደግሞ ይሄ የወለድ አልባ ተጠቃሚ መሆን የሚፈልጉ አካላቶች ይህንን እድል መጠቀም ይፈልጋሉ። በነገራችን ላይ ወለድ አልባ ብድርን የሆነ የምትገድበው ወይ እምነት ምንም አይኖርም። እዚህ ቦታ ላይ የሚገነባው G+16 plus terrace ነው እንደነገርኩ፣ ባለ ሶስት መኝታ የተንጣለለ ነው። በተጨማሪ እንግዲህ እንደነገርኩ ዘመናዊ ቆሻሻ ማስወገጃ አለው። በቃ ኩሽና ሆና በዚህ ጣል ታደርገዋለች፣ ሄዶ ቦታው ላይ ነው። ቀለል ህይወትን የሚያቀል አዎ፣ የምን ዱባይ የምን ሳውዲ ሀገራችሁ ላይ፣ ምክንያቱም በተለይ ደግሞ በአረቡ ዓለም ያሉ እህቶች መዳም የሚሆኑበት ቤት ነው።
ህይወትን የሚያቀል ማለት ነው።
ወደፊት
የራሳቸውን ንብረት የሚሸጡት የሚለውጡት የራሳቸው የሆነ መቋቋሚያ የሚያገኙበት ነው። ስለዚህ ተመልካቾቻችን ይህን ይመስላል። 650 ሺህ ብር ከፍላችሁ በየወሩ 35 ሺህ ብር በመክፈል የባለሶስት መኝታ ዘመናዊ የቤት ባለቤት ሁኑ። እዚህ ጋር ዩኒቨርሲቲ አለ፣ 30 ሺህ ተማሪዎችን የያዘ እስከነ ሙሉ ሰራተኞቹ ማለት ነው። በዚህም አካባቢ እጅግ በጣም እየለማ ያለ ቦታ ነው። እንዳያመልጣችሁ። እዚህ screen ኑ ላይ ባሉት ስልክ ቁጥሮች በመደወል ሳይሞላባችሁ ተመዝገቡ እንላችኋለን።
እሺ፣ ስምህን በማስተዋወቅ ትጀምራለህ። ማን ልበል ስምህን?
እሺ፣ አመሰግናለሁ ውድ መሀመድ፣ እንኳን ደህና መጣችሁ። ኢንጂነር ናስሩ ሀውረቢ እባላለሁ። የነማል ኢንጂነሪንግ የ construction department ኃላፊ ነኝ።
ያው እንግዲህ እዚህ ቦታ ላይ እንገኛለን። ይህ ቦታ የግንባታ ሂደቶች ተጀምረው ነው እየተመለከትን የምንገኘው። ስለዚህ ግንባታ ያሉ ሁኔታዎችን፣ የግንባታ ሂደቶችን፣ አሁን የደረሱበትን፣ ቀጣይ ያሉ ሂደቶችንም እንደው በጥቂቱ እንድታብራሩልን።
ምንድን ነው እዚህ ቦታ የሚገነባው?
እሺ፣ አመሰግናለሁ። እዚህ ግንባታ ነማል ኢንጂነሪንግ በማህበር አደራጅቶ ከሚያስገነባቸው አንድ ወሎ ዩኒቨርሲቲ site 1 ብለን የምንጠራው አንድ site ላይ ነው የምንገኘው። ይህን site basement G16 የራሱ የሆነ ፕሮጀክት ነው። ይህን አሁን የደረሰበት ደረጃ የ documentation የፕላን ማጽደቅ ስራ ላይ አልቆ ወደ excavation ላይ ጨርሰን backfill መስራት በጀመርንበት አጋጣሚ ነው የመጣችሁት።
አሁን ላይ እንግዲህ እንደተመለከትነው ቁፋሮዎች እንትን ተብለው ያው ለዚህ ግብአት የሚሆኑ ነገራቶችን እየተመለከትን ነው። ምናልባት ይህንን ፕሮግራም ዛሬ እየሰራን ባለንበት ቀናት ውስጥ ወደ አርማታ የምትገቡበት ቀን ቅርብ እንደሆነ ነው የሚያሳየኝና በምን ያህል ቀናት ወደ አርማታ እና ወደ ሲሚንቶና ብረት ስራ ይገባል ብላችሁ እቅድ ይዛችኋል?
አሁን ባለን schedule መሰረት ቢያንስ በዚህ 2 ቀን ዛሬና ነገ ጨምሮ ወደ ብረት ስራ እንገባለን ብለን እናስባለን። ትንሽ በባህሪው mat foundation ነውና ሰፊ mat ም እንደመሆኑ መጠን አንድ ሳምንት እስከ 10 ቀን ሊይዘን ይችላል ብረቱ። ከዛ በኋላ ከ10 ቀን በኋላ ደግሞ ባለው እንቅስቃሴ ወደ አርማታ ስራ እንገባለን ብለን እናስባለን።
ስለሰጠህን ማብራሪያ ከልብ እናመሰግናለን። በስተመጨረሻ ያላነሳሁት ጥያቄ ካለ እንደ ባለሙያ ይህን ነገር ብል መልካም ነው የምትለው ነገር ካለ እድሉን ልስጥህ።
እሺ፣ አመሰግናለሁ። Maybe ያልተነሳ ነገር ብዬ የማስበው በጣም center የሆነ ወሳኝ የሆነ site ነው። ሁሉም አገልግሎቶች ያሟላ ነው። ከ parking ጀምሮ ንግዱም መኖሪያም ጨምሮ የምናደርገው ነው እና site ኡም ደግሞ ወሎ ዩኒቨርሲቲ staff ወደ 14 ብሎክ ኮንዶሚኒየሞች እዚህ ትልልቅ ሪል ስቴቶች ምናምን ያለበት አካባቢ ነው እና ይሄ ቦሩ site ብለን ደግሞ ትልልቅ site ኦች ያሉት መኖሪያ ሰፈር ያለበት ነው እና ለእንቅስቃሴም ለንግድ እንቅስቃሴም ለመኖሪያም ወሳኝ ነው። በተለይ ውጭ ያለው ማህበረሰብ ሀገሬ ገብቼ ሰርቼ የምኖርበት ብሎ የሚመኘው ህንፃ ግንባታ ነው፣ ፕሮጀክት ነው ብዬ ነው የማስበው ነው። ሁላችን ተረባርበን ግቡ ላይ እናደርሰዋለን ብዬ አስባለሁ። አመሰግናለሁ።
ያው እንግዲህ ከ site ተመልሰን ቢሮ እንገኛለን። በዛ አጋጣሚ ቢሮአችንም ይህንን ይመስላል። ያው አሁን ደግሞ ቢሮ ላይ ያሉ ሰነዶችን ለተመልካቹም ለማሳየት ያለውን ሂደት ለማስተዋወቅም ነው። ምክንያቱም አንዳንድ ጊዜ ሰዎች real የሆነ ነገር ይፈልጋሉ። እኛም እንደለመድነው የተጣራ ሁሉ ነገር ያለቀለትን ነገር ነው ይዘን መምጣት የምንፈልገው። እዚህ ጋር document ኦች አሉ። Document ኦቹን ከመክፈት በፊት እንግዲህ ሙሀጅር እዚህ ጋር ያሉ ነገራቶችን እንመለከታለን። እዚህ ጋር የምትመለከታቸው እንግዲህ የመተዳደሪያ ደንብና የመስረቻ ጽሁፍን ይመለከታል። ከዛ ቀጥሎ ያው ሰሞኑንም ከዚህ በፊትም የገቡ አባላቶች ፋይል ነው የምትመለከቱት። እንግዲህ ያው ይህን ያህል ልላችሁ አልችልም። እንግዲህ አንዱን እንትን ነው ወደዚህ ወደ እናንተ ይዘን የመጣ ነው እንደምትመለከቱት ነው። ከዛ በተጨማሪ እንግዲህ ወደዚህ የሚገባ ማንኛውም አባል በድርጅት account ገቢ ካደረገ በኋላ እንደምትመለከቱት እዚህ በአዋሽ ባንክ ነው። አዋሽ ባንክ ያልንበት ምክንያት ያው ብድር የምናገኘው ከሱ ስለሆነ አጋራችንም ስለሆነ ጭምር ነው። ከዛ እንዲህ አይነት ደረሰኝ ይዘው ሲመጡ ከዚህ ደግሞ ከእኛ ደግሞ ከቢሮ ይህንን receipt original ኡን እነሱ ጋር ይቀራል፣ ኮፒው እኛ ጋር ይቀራል። የዚህም original እነሱ ጋር ይቀራል፣ ኮፒው እኛ ጋር ይቀራል። በዛ አይነት ሂደት ነው እንግዲህ እየተጓዘ ያልነው። እንግዲህ ዛሬም በርካታ ሰዎች የመጡበት እኛም በቦታ ላይ ሆነን ያየንበት ሁኔታ ነው ያለው። ያው የበርካቶች ጥያቄ የሚሆነው እነዚህ ሰነዶችን በተመለከተ ነው። እንግዲህ ሰነዶችን ከዚህ እንትን ነው የምንጀምረው፣ ከካርታ ነው የምንጀምረው። ካርታውን በተመለከተ ስንት በስንት ነው ካሬው? ከዚህ በፊትም እንደተናገርነው 900 ካሬ ነው። የቦታው ደረጃ ደግሞ አንደኛ ደረጃ እንደሆነ እዚሁ ካርታው ላይ ግልጽ ነው። ቀጥሎ ያለው የፕላን ስምምነት ነው። የፕላን ስምምነቱም የጸደቀ ነው። ሌላው ደግሞ የካዳስተር ሁኔታ ነው። ይህ ማለት ቀጣይ መንገድ ያገኘዋል ከ10 ዓመት፣ ከ20 ዓመት፣ ከ40 ዓመት የሚደርስበት ነገር አለ ወይ የሚለውን የተጠናበት የጸደቀ በደሴ ከተማ አስተዳደር የመንገድ እንዲሁም የከተማ ልማት ጽሕፈት ቤቶች ይህንን ጉዳይ ያጸደቁበት ሁኔታ ነው ያለው። እንግዲህ ከዛ አለፍ ስንል ደግሞ ዋናው ነገር ለግንባታ የሚያስፈልገው ነገራቶችን ስትጨርስ የአፈር ምርመራ፣ እነዚህን የሚያስፈልጉ document ኦች ሲያልቁ የሚሰጥህ የመጨረሻው ወረቀት ይሄ ነው። ይሄ ወረቀት የግንባታ ፍቃድ ምስክር ወረቀት ነው። በቃ እናንተ ሁሉ ነገር አሟልታችኋል፣ መገንባት ትችላላችሁ ተብሎ የተፈቀደበት ነው። በዛ ሁኔታ ያለቀበት ሁኔታ ነው ያለው። እንግዲህ ከዛም ቀጥሎ የሊዝ ውለታን በተመለከተ የሚገልጽ ነው። ሌላኛው ደግሞ እዚህ ጋር እንደምትመለከተው ለግንባታ የሚያስፈልገው ወጪ ምን ያህል ነው የሚለው ጥናት ተደርጎ ተሰልቶ ያ ስሌት የጸደቀበትን ነው። እንግዲህ በዚህ ደረጃ አጠቃላይ ጉዞ አድርገናል። ከዚህ የሚቀረው ነገር እንግዲህ አባላቶቻችንን አባላቶቻችንን ያው ባሉን ውስን ቦታዎች አጠናቀን በቅርቡ የአባላት ጉባኤ የሚካሄድበት ሂደቶች የሚፈጸምበት ሂደት ነው እንግዲህ የሚኖረው።
መምጣታቸው ነው።
እንደተመለከትነው እንግዲህ ግንባታው
አንተም እንዳልከው እነዚህ ነገሮች ማሳየታችን ምክንያቱ ወይም ደግሞ የተፈለገበት ምክንያት ከ site ወደ ቢሮ የተመለስንበት ምክንያት ሰነዶቹ ሙሉ መሆኑን በደንብ መታየት አለበት። ያው ብዙዎቻችሁ እንደምታውቁት እኔም አህመድም ሚዲያ ላይ በቆየንባቸው በርካታ ዓመታቶች ለተከታዮቻችን ለተመልካቾቻችን የምናቀርባቸው ነገሮች ተጨባጭና real የሆኑትን ነገሮች ናቸው። ስለዚህ እኛን የምናስተዋውቃቸውን ወይም ደግሞ የእኛም ድርጅት ማለት ነው፣ እኛም አለንበት፣ እኛም እዚህ ውስጥ ስላለንበት ጭምር ነው። እኛም ያለንበትን ድርጅት ለእናንተ ስንነግራችሁ መረጃዎቹን በማሳየትም ጭምር ነው። አህመድም እንዳለው ይሄንን መረጃዎች አይታችኋል። Site ም እንግዲህ ውለናል። እንዳያችሁት በድሮንም የተቀረጸ ምስልም ወደ እናንተ አድርሰናል፣ ወይም ደግሞ እዚህ ምስልም ታዩታላችሁ። ስለዚህ ሁላችሁም ያለን ቦታ ውስን በመሆኑ ቅድመ ክፍያ 650 ሺህ ብር እና እንደዚሁም ደግሞ በየወሩ ቤታችሁን የምታለሙበት የምትገነቡበት ነው። ብዙ ጊዜ አህመድ ትልቁ ስጋትና ችግር አዲስ አበባም እያለን ያየ ነው፣ ሰዎች ገንዘባቸውን ይከፍሉና ሙሉ በሙሉ ክፍያ ወይም ግማሽ ክፍያ ይከፍሉና ግንባታው አይጠናቀቅም፣ መቼ ነው የሚጠናቀቅ ይላሉ። ይሄ ግን አባላቶቹ ራሳቸው የሚገነቡት ነው። በቃ ራሳቸው እያለሙ ነው የሚቀጥሉት፣ እየተሰበሰቡ እየወሰኑ እያለሙ የሚቀጥሉበት ሂደት ነው። ስለዚህ 650 ሺህ ብር ቅድመ ክፍያ እዚህ አሁን ቢሮም እየከፈሉ እየተመዘገቡ ነው ሰዎች። እጅግ በጣም ውስን ቦታ ነው ያለን። ሁላችሁም ፍጠኑ። በ0948 35 65 00 ወይም ደግሞ በ09 0922
0922 47 44 44 ላይ።
በ0922 47 44 44 ላይ ደውላችሁ አህመድንም እኔንም ብታገኙን በቀጥታ ቢሮአችን ድረስ ወስደን እናስተናግዳችኋል፣ ወይም ደግሞ site ኡን እናስጎብኛችኋለን።
44
ባለሙያዎቻችንም ቢሮ ይጠብቋችኋል ማለት ነው።
አዎ፣ በተጨማሪ እዚህ ጋር መናገር የምፈልገው ነገር እያንዳንዱን ነገር የትኛውም ቦታ ላይ ስትገቡ መረጃ፣ ማስረጃ፣ ማረጋገጫ ነገር ይኑራችሁ። እኛ ይህንን የምንላችሁ ለእናንተም ጥቅም ጭምር ነው፣ ለመረጃም ለመስጠት ያክል ነው። እኛ ጋር እንድትገቡ ብቻ ሳይሆን የትኛውም ቦታ ላይ ለመግባት ፍላጎቱ ሲኖራችሁ መረጃና ማስረጃዎችን check ማድረጋችሁን እንዳትረሱ ለማለት ነው። በዚሁ አጋጣሚ እንግዲህ ያነሳዋለ 650 ሺህ ብር ቅድመ ክፍያ ነው። ቀሪ ክፍያዎች ምን ያህል ናቸው የሚሎች በርካቶች በማህበር ቤቶች ጉዳይ ላይ ጥያቄዎች የሚቀርቡ ናቸውና እንደው ስናነሳው 650 ሺህ ከከፈሉ በኋላ ቀሪ ክፍያ 2 ሚሊዮን 720 ሺህ ብር ነው። ይህንን በተቀመጠው ጊዜ ገደብ ከፍለው ማጠናቀቅ ይኖርባቸዋል። እነሱ ከከፈሉ ደግሞ እኛ ሰርተን ማስረከብ ግዴታችን ነው በሰዓቱና ይህንን ነገር ላስታውሳችሁ እወዳለሁ። ሙሀጅሩ እንደተናገረው ያለችው ቦታ አሁን ላይ በጣም ውስን ናት። ነገ ከነገ ወዲያ አናግሬህ ነበር አልተመዘገብኩም ብላችሁ ያው አቤቱታ እንዳታቀርቡ ከወዲሁ መልእክቴ ነው። ከቻላችሁ ፍጠኑ፣ ይመቻችሁ።
አረ ደሴ ደሴ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ።
ጦሳና ገራዶ ማዶ ለማዶ ነው። አርሂብ ግባ በለው ወሎዬ ፍቅር ነው። ያዝ እንግዲህ።
ከአዲስ አበባ እዚህ ወሎ ምድር ደሴ፣ ከዚያም ደግሞ ገራዶ እንገኛለን። እዚህ በጣም ውብ የሆነ መንደር አካባቢ በእኛ site የተገነባ አንድ ህንፃ ልናሳያችሁ ነው።
እዚህ ቦታ የምንገኘው የመጨረሻው ሰገነት ወይም ደግሞ የመጨረሻው የህንፃው ሰገነት ላይ ነው የምንገኘው። እንግዲህ ድርጅታችን ከዚህ በፊት ያስገነባቸው ብዙ ቤቶች አሉ። ከዛ መካከል አንዱ 1 ዓመት ከ8 ወር ብቻ የተጠናቀቀ ነው።
በ1 ዓመት ከ8 ወር ጊዜ ብቻ ይሄን የምትመለከቱትን እንግዲህ ያው finishing semi finishing እየተሰራለት ያለ ነው። ስለዚህ እኛ ጋር ስትመጡ መጉላላት አይኖርም። ስራ ከተጀመረ በተያዘለት ጊዜና ገደብ መሰረት ግንባታው ተጠናቆ መኖሪያ ቤቶን ይረከባሉ።
ይህንን እድል ሁላችሁም ተጠቀሙ። በተለይ አሁን ላይ እየገነባው የምንገኘውን 84 አባላት ያለውን በደሴ ወሎ ዩኒቨርሲቲ አጠገብ እየተገነባ የሚገኘውን ዘመናዊ የተንጣለለ G+16 ላይ አባል ሁኑ ስንላችሁ ለእናንተም ጭምር ትልቅ እድል ይዘን ነው።
በ0948 35 65 00 ወይም
0922 47 44 44
ቢደውሉልን ተጨማሪ መረጃዎችን እንሰጥዎታለን። ወሎ መናገሻ ደሴ ላይ ለመኖር የምትፈልጉ ሁሉ ደውሉልን።